ሰላም ውድ የአጭር ፊልም ቤተሰቦች፣ ዛሬ በ2018 የተለቀቀውን የ romantic እና adventure ዘውግ ያለውን ፊልም ልናስቃኛችሁ ወደናል። የፊልሙም ርዕስ Adrift ሲሰኝ ቪዲዮን ከመጀመራችን በፊት like አድርጋችሁ ጀምሩ እያልኩ ወደ ቪዲዮ አለፍኩ።
Let's go.
ፊልሙ ሲጀምር በ1983 ታሚ የተባለች የ23 ዓመት ወጣት ሴት ከካሊፎርኒያ ተነስታ ወደ ታሂቲ ደሴት ስትጓዝ ተመለከትን። ታሂቲም ከደረሰች በኋላ ደሴቱ ላይ የሚሰራው የኢሚግሬሽን ሰራተኛ ምን ያክል ጊዜያትን እዚህ ቦታ ላይ ታሳልፊያለሽ በማለት ሲጠይቃት ለጊዜው ምንም ነገር እንዳልወሰነች ነግራው ወደ ደሴቱ ከተማ ስትጓዝ ተመለከትን። እዛም ለቀናቶች ካሳለፈች በኋላ በደሴቱ ላይ መርከበኞችን በማገዝና መርከቦችን በማጽዳት ስራ ጀመረች። ከዛም ሪቻርድ ሻርፕ የተባለን ሰው ትተዋወቃለች። ከዛም ከሱ ጋር ብዙ ጊዜያትን እያሳለፈች መግባባት ጀመሩ። አንድ ቀን ወደ ጀልባው መጥታ እራት እንዲበሉ ጠየቃት። እሷም በሀሳቡ በመስማማት ምሽት ላይ ወደ ተቀጣጠሩበት ጀልባ ሄደች። ጀልባውም የራሱ የሪቻርድ ነበር። ጀልባው በፎቶዎች ተሞልቶ ነበር። ፎቶዎቹንም ያነሳቸው ራሱ ሪቻርድ ሲሆን ታሚ ይህንን ከተመለከተች በኋላ ፎቶዎቹ በጣም እንደሚያምሩና ጀልባውን ከየት እንዳመጣው ጠየቀችው። እሱም ራሱ እንደሰራው ሲነግራት በጣም ተገርማ ፈገግ ብላ ተመለከተችው። በመቀጠልም በውሃ ላይ ብዙ ቀናትን ማሳለፍ ምን አይነት ስሜት አለው በማለት ስትጠይቀው በጣም ደስ እንደሚል ነገር ግን በዛው ልክ የራሱ ጉዳቶች እንዳሉት ይነግራታል። ከጉዳቶቹም መካከል ከባዱ ጉዳት ውሃ ላይ ብዙ ሰዓትን ባሳለፍክ ቁጥር hallucinate ማድረግ እንደምትጀምር ይነግራታል። Hallucinate ማለት የሌሉ ነገሮችን እንዳሉ መቁጠር ማለት ነው። ከዛም በጀልባ መጓዝ ከፈለገች ከእሱ ጋር መጓዝ እንደምትችል ይነግራትና በሀሳቡ ተስማምታ በነጋታው በጀልባ መጓዝ ይጀምራሉ። እንዲሁም ከዚህ ቀን በኋላ ብዙ ጊዜያትን አብረው ማሳለፍ ይጀምሩና ሁለቱም በፍቅር ይወድቃሉ። እንዲሁም ከቦታ ቦታ እየተዘዋወሩ ብዙ ሀገራትን መጎብኘት ጀመሩ። ወራቶችንም ካስቆጠሩ በኋላ አንደኛው ቀን ላይ ወደ ሌላ ሀገር ሲሄዱ ሪቻርድ ከዚህ በፊት የሚያውቃቸውን ሁለት ጎልማሳ ሰዎች ያገኛል። እነዚህም ጥንዶች ጀልባቸውን ወደ ሳንዲያጎ የሚያደርስላቸው ሹፌር እየፈለጉ እንደሆነ ሲነግሩት ከታሚ ጋር በመሆን እሱ እንደ ሹፌር ሊያደርስላቸው እንደሚችል በመናገር በ10,000 ዶላር ይስማማሉ። ከዛም ታሚና ሪቻርድ በሰዎቹ ጀልባ እየቀዘፉ ጉዟቸውን ጀመሩ። ቀናቶችንም ከተጓዙ በኋላ ሪቻርድ ከኪሱ ቀለበት በማውጣት እንድታገባው ጠየቃት። እሷም በሀሳቡ በመስማማት እንደምታገባው ገለጸችለት። ነገር ግን ትንሽ እንደተጓዙ ኃይለኛ ማዕበል ይመጣና መርከባቸውን ይመታዋል። በዚህ ጊዜ መርከቡ ይገለበጣል። ታሚም ጭንቅላቷን ብረት ይመታትና እዛው ራሷን ትስታለች። በንጋታው ከወደቀችበት በመነሳት ሪቻርድን ስትፈልገው ታጠዋለች። ወደ ላይኛውም የመርከቡ ክፍል በመውጣት የት እንዳለች አካባቢውን ስትመለከት ራሷን መሀል ባህር ላይ ታገኘዋለች። ወደ ውስጥም በመመለስ እርዳታ ለመጥራት የሬዲዮ መገናኛውን ሞከረችው፣ ነገር ግን አይሰራም ነበር። የአይን ማጉያ መነጽርን በመጠቀም ስትመለከት ሪቻርድ ባህሩ ላይ እየተንሳፈፈ ትመለከተዋለች። በጣም በመደሰት ወደ ሪቻርድ ለመሄድ ጀልባውን ልታስነሳው ሞከረች፣ ነገር ግን እምቢ አላት። ውሃ ውስጥ የወደቀውንም የጀልባውን ሸራ ለማንሳት ስትታገል እሷም ውሃ ውስጥ ትገባለች። ወዲያውኑ ግን ጀልባው እየሸሻት መጣ። እንዴትም ተታግላ ወደ ጀልባው ትመለስና ጀልባውን ታስተካክለውና ወደ ሪቻርድ ጉዞዋን ቀጠለች። እሱ ጋም ስትደርስ ገመድ በመጠቀም ሪቻርድን ጎትታ ወደ ጀልባው ትጭነዋለች። ነገር ግን ሪቻርድ ቀኝ እግሩ ላይ ጉዳት ደርሶበት ስለነበር እንዴትም ተታግላ ታክመዋለች። ከሁለት ቀናቶችም በኋላ ታሚ ካርታ በመጠቀም ያሉበትን ቦታ መቃኘት ጀመረች። ከዛም ወደ ግራ ከቀዘፉ ቢርቅም አንድ ደሴት ጋር እንደሚደርሱ በማወቅ ወደ ግራ መቅዘፍ ጀመሩ። እንዲሁም ጀልባ ውስጥ ያገኘቻቸውን ምግቦች በመሰብሰብ ለሪቻርድ አምጥታ ታበለዋለች። እንዲሁም እሷም ትመገባለች። ከዛም ሰዓቶች ቀናቶችን፣ ቀናቶች ደግሞ ሳምንታትን እየወለዱ ብዙ ቀናቶችን እዚህ ጀልባ ላይ ያሳልፋሉ። እንዲሁም ምግብ እያለቀባቸው ይመጣል። ከጥቂት ቀናቶችም በኋላ ታሚ ከእንቅልፏ ስትነቃ ሪቻርድን ጀልባው ላይ ታጣዋለች። በመቀጠልም ሪቻርድ ጀልባው በተገለበጠ ጊዜ ጭንቅላቱን ብረት መትቶት ወደ ውቅያኖሱ በመግባት እዛው እንደሞተና ታሚ ይሄን ሁሉ ጊዜ የሌለውን ሪቻርድ እንዳለ በማሰብ hallucinate ስታደርግ እንደነበር ተመለከተ። ታሚም ሪቻርድ እንደሌለና ይሄ ሁሉ ነገር በሀሳቧ እንደሆነ ከተረዳች በኋላ ከውቅያኖሱ አሳዎችን እያደነች ቀናቶችን እዛው ጀልባ ላይ አሳለፈች። በ41ኛው ቀንም አንድ ጀልባ ያገኛትና እርዳታ ያደርጉላታል። ከ8 ዓመታትም በኋላ ታሚ ወደ ሪቻርድ ጀልባ በመሄድ ስትጎበኝ ተመለከተ። እንዲሁም ጀልባ ውስጥ የተሰቀሉትን ፎቶ እየተመለከተች እያለቀሰች ነበር። ከጊዜያትም በኋላ ጀልባ ውስጥ ታገቢኛለሽ ብሎ የሰጣትን ቀለበት በአበባ ውስጥ አርጋ ወደ ውቅያኖስ ስትከተው ተመለከትንና ፊልሙ እዚህ ላይ አበቃ። ቪዲዮውን ከመጀመሪያ በፊት እንደነገርኳችሁ ይህ ፊልም በእውነተኛ ታሪክ ላይ የተመሰረተ ሲሆን ሪቻርድ በማዕበሉ ምክንያት ሕይወቱ ሲያልፍ የ33 ዓመት ወጣት ነበር። ሬሳውም እስከ ዛሬ ድረስ አልተገኘም። ታሚ ደግሞ በአሁኑ ሰዓት የ62 ዓመት ጎልማሳ ስትሆን ሪቻርድን በሞት ካጣችው በኋላ ዓመታቶችን ቆይታ አዲስ ባል በማግባት ሁለት ልጆችን ልትወልድ ችላለች። Like እና subscribe በማድረግ የአጭር ፊልም ቤተሰብ ስለሆኑ ከልብ እናመሰግናለን። እስከ ቀጣይ ቪዲዮ ድረስ ቸር ሰንብቱ።